ሰኔ 15 ቀን የተቃጣውን የመፈንቅለ መንግስት ሙከራ መንግስት በሰከነ መንገድ ባይቆጣጠር ኖሮ ከፍተኛ ኪሳራ ያደርስ እንደነበር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በተለያዩ ጉዳዮች ላይ ለጋዜጠኞች መግለጫ ሰጥተዋል። ፋሲካ እያሌው ታቀርበዋለች።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ጉዳዮች ላይ ለጋዜጠኞች መግለጫ ሰጥተዋል። ሰኔ 15 በአማራ ክልልና በሌሎች የፌዴራል ከፍተኛ አመራሮች ላይ የደረሰውን ጥቃት የማጣራት ስራ በጥንቃቄ እየተከናወነ መሆኑንና በዚህም ይደርስ የነበረውን ሀገራዊ ኪሳራ መቆጣጠር መቻሉን ጠቅላይ ሚኒስትሩ ተናግረዋል። በዚህም ተመሳሳይ ሁኔታዎች እንዳይደገሙ ማድረግ የሚያስችሉ ተግባራት ላይ መንግስት ትኩረት በመስጠት እንደሚሰራም ገልጸዋል።
እኛ ሁለት አይነት ፈተናዎች አሉብን። በአንድ በኩል ከውስጥ መፈንቅለ መንግስቱን በሚመለከት በርካታ መረጃና ጥቆማ እየመጣ መንግስት aggressively በዚህ ጉዳይ የተሳተፉትን ሰዎች ዳግም እንዳያስቡ በሚያደርግ እርምጃ አልወሰደም የሚል ኃይል እና ገምጋሚዎች አሉ። በሌላ መንገድ ደግሞ ጥቃት ወይም ማፈን አጋጠመ የሚሉ ሰዎች አሉ። በዚህ መፈንቅለ መንግስት ሙከራ በድምሩ በአዲስ አበባና በባህር ዳር 350 ሰው ገደማ ነው የያዝነው። በርካታ መረጃዎች በእጃችን አሉ። መያዝ ከሚገባን ከደረሰን ጥቆማ በጣም ውስኑን የያዝነው። እሱ ብቻ ግን አይደለም። ከያዝናቸው ከ120 ሰው ገደማ ፈተናል። አጣርተን አጣርተን ፈተናል። በቅርቡም ያ ይቀጥላል። የማፈን ፍላጎት የለንም። እንደዚህ አይነት ልምምድ እንዳይኖር የማስቆም ፍላጎት ነው ያለው።